ሰላም ክቡራን ተመልካቾቻችን፣ ዛሬ የሚገኘው እንግዲህ እንደምታውቁት የሪል ስቴት መረጃዎችን እያቀረብኩ ነው የምገኘው። So አሁን luxury እና እንዲሁም ደግሞ ሰፊ የንግድ ማዕከል አለ ተብሎ እዚህ ሳር ቤት አካባቢ ላይ ለእናንተ ለደንበኞች ይሆናል ብዬ ይሄ ነገር እውነተኛ ነው ወይ የሚለውን ነገር check ለማድረግ እንግዲህ ወደ ቢሮአቸው እየሄድኩኝ ነው። ሳር ቤት ቫቲካን ነው የምገኘው። መልካም ቆይታ ይሁንልን።
እንኳን ወደ ጃምቦሮ ሪል ስቴት በሰላም መጣ። አረፍ ይበል።
እሺ፣ thank you፣ አመሰግናለሁ።
እሺ፣ እንዴት ነህ? ሰላም ነው?
ሰላም ነው?
ሰላም ነው?
አለሁ፣ እግዚአብሔር ይመስገን።
አለሁ ይመስገን። ሁሉ ሰላም።
አለሁ።
እሺ፣ መጀመሪያ ብንተዋወቅ ጥሩ ነው።
Okay፣ መልካም። እሺ።
እኔ አዶንያስ እባላለሁ፣ የጃምቦሮ ሪል ስቴት የሽያጭ አማካሪ ነኝና ማን ልበል አንተን እስቲ?
Okay፣ እኔ ግርማ እባላለሁ። እንግዲህ የሪል ስቴት ቤቶችና የንግድ ሱቆችን በማቅረብ ነው የምታወቀው። So አሁን ጀምቦሮ ሪል ስቴት ነው ሽያጭ አማካሪ እንደሆንክ የነገርከኝ። ጀምቦሮ ሪል ስቴት ግን ማን ነው? ለምሳሌ ደንበኞች ብዙ ስለማያውቁት እስኪ ማን ነው ብለህ እሱን ግልጽ አድርገህ አብራራለን።
Okay፣ ጃምቦሮ ሪል ስቴት እንግዲህ በቅርብ በሪል ስቴት ደረጃ ከተቋቋመ በዚህ 5 ዓመት ውስጥ ነው። 2012 ላይ ነው የተቋቋመው። ከዛ በፊት ግን በኮንስትራክሽን ዘርፍ የራሱ የሆነ sister company ያለው የ20 ዓመት ልምድ ያለው ድርጅት ነው እና ጃምቦሮ ደግሞ ወደ ሪል ስቴት ከመጣ በኋላ ደግሞ ሪል ስቴቶችን ቡልቡላ ጋር ነው የመጀመሪያ ፕሮጀክቶችን የጀመረ። ቡልቡላ ላይ ወደ አምስት ፕሮጀክት፣ አምስቱም የተለያዩ site ኦች ናቸው። 1200 ላይ ያረፉ site ኦች። እነዛን site ኦች በ5 ዓመት ውስጥ ነው ገንብቶ ያጠናቀቀው። እንዲሁም ለደንበኞቹ ሶስቱን site አስረክቧል። በቅርቡ ደግሞ አሁን site 4 የምንለውን ከ6 ወር በኋላ እናስረክባለን። እንዲሁም site 5 የሚባለው ከአንድ ዓመት በኋላ ነው የሚረከበው። ስለዚህ አምስት ፕሮጀክቶችን በዚህ time ፍጥነት በዚህ እንትን ገንብቶ ይሄ አንድ ትልቅ ነገር ነው። ጃምቦሮ ማንነቱ የሚገልጽ ነገር ነው። በ5 ዓመት አምስት site ማስረከቡ ማለት እና ደግሞ አሁን ላይ ስድስተኛ ፕሮጀክቱን ጀምረናል። ሽያጭ ላይም ላይ ነን። ሳር ቤት ቫቲካን ኤምባሲ አጠገብ ነው የሚገኘው። ምናልባት ከሳር ቤት አደባባይ መጥተህ ወደ መካኒሳ በሚወስደው መንገድ ቫቲካን ኤምባሲ የሚያውቁት ከእሱ አጠገብ የሚገኘው እና አዲሱ ፕሮጀክት ምን ይመስላል የሚለውን ስናይ እስካሁን ከነበረን experience ልምድም እንትን ወስደን የተለየ ፕሮጀክት ነው ይዘን የመጣ ነው። አዲስ አበባ ካሉ ፕሮጀክቶች ሁላ ግዙፉ ይመስለኛል። I think በአፓርትመንት ወይም በሪል ስቴት ደረጃ ይሄን የሚያክል ትልቅ ህንፃ እየተገነባ ያለ የለም። አንደኛ ያረፈበት 5000 ካሬ ላይ ነው ያረፈ ህንፃው ማለት ነው። እንዲሁም ደግሞ ወደ ላይ ከፍታው G+30 ነው። አራት basement ነው ወደታች የቆፈርነው። አራት basement 5000 ካሬ በጣም በቂ የሆነ parking ሁላ በቂ አለ። ይሄ ለአፓርትመንቱ ብቻ ነው። ለንግድ ሱቆችም ተጨማሪ ያው mixed አፓርትመንት እየገነባ ስለሆነ ለንግድ ሱቆችም ራሱን የቻለ ደግሞ ከጎን parking እየገነባ ነው G+4። ሱቆችም ራሱ አንድ advantage አለው። እዚህ አካባቢ አሁን ብዙ ቦታ ሱቅ ወደ ሱቅ መግባት ስትፈልግ parking ነው የምትቸገረው እና ያንን በማሰብ እኛ ምንድነው G+4 parking እየገነባ ነው ያለ ነው ለሱቆቹ ብቻ ማለት ነው። እና ሱቆቹ ደግሞ ምን ይመስላሉ የሚለውን ስናይ ለምሳሌ ይሄ የምታየው ይሄን ነው የሚመስል site ኡ። እስከ አራተኛ floor ድረስ ሱቅ ነው። እኛ ከ ground ጀምሮ እስከ አራተኛ ድረስ ሱቅ ነው። አምስተኛ floor ግን ምንድነው የምናደርገው በራሳችን ከዚህ በፊትም ያው ቡልቡላ ላይ ምን አድርገናል መሰለ experience፣ ልክ አፓርትመንቱን ገንብተን ካስረከብን በኋላ ground floor ኡን እነ ካልዲስን፣ ፍሬሽ ኮርነርን እነዚህን አመጠን እኛ ለአፓርትመንቱን ተጠቃሚ እንዲሆኑ ማለት ነው። አሁንም እዚህ ጋር እዚህኛው site ኣችን ላይ አምስተኛ floor ኡ እንደዛ ነው ሀሳባችን። ሙሉ floor ኡ food court ነው የምናደርገው እቅዳችን። እነዛን ግን ማን ነው እኛ ነን access ኡ የምናስገባቸው ማለት ነው። ስለዚህ እስከ አራተኛ ድረስ የንግድ ሱቆች አሉ ማለት ነው። ሌላው በውስጡ ምን ምን አለው ለሚለው ለሱቆቹ ብቻ አምስት ሊፍት አለ access የምታደርግበት። እንዲሁም በሱቆቹ በዋናው መንገድ በአስፋልቱ ዋናው መንገድ አለ። ከሳር ቤት አደባባይ መጥተህ ወደ መካኒሳ ወደ ለቡ የምትሄድበት በሱ በኩል የሱቆች መግቢያ አለ። ሌላኛው በቫቲካን በኩል መግቢያ አለ። እንዳልኩ በሶስት አይነት መንገድ በኩል ስለሆነ በሶስቱም መግቢያ የተለያየ መግቢያዎች ይኖሩታል ለሱቆቹ። ለአፓርትመንቱ ደግሞ ለነዋሪዎች ራሱን የቻለ መግቢያ ይኖረዋል። እና አንድ advantage ኡ አፓርትመንት ላይ የሚኖር ሰው እና ሱቅ ላይ የሚኖር በተመሳሳይ ሳይሆን የተለያዩ መግቢያዎች ናቸው ያሉት ማለት ነው። እና ለአፓርትመንቱ ራሱን የቻለ 10 ሊፍቶች ሲኖሩት ለሱቆቹ አምስት ሊፍቶች ይኖራሉ ማለት ነው። ሌላው ተጨማሪ ምን አለው መሰለ escalator በግራና በቀኝ ሁለት escalator ኦች ለሱቆቹ ይኖራል። እና ይህን ያሟላ ነው። በአጠቃላይ በጣም ትልቅ luxury የሆነ አፓርትመንት ነው እየገነባን ያለ ነው።
አዎ፣ በጣም ሳይሆን እኮ በጣም ትልቅ G+30 ማለት በጣም ትልቅ ህንፃ ነው። Maybe ከዚህ አንጻር አሁን ለምሳሌ G+30 እንደመሆኑም የንግድ ሱቅ አሁን more ሰውም እየፈለገ ያለው የንግድ ሱቅ አፓርትመንት በየቦታው ይተዋወቃል።
More የንግድ ሱቆች ላይ focus አድርገን ማየት ብንችል በጣም አሪፍ ነው። እንዳልከኝ ከሜክሲኮ ተነስቶ ወደ ለቡ ወደ መካኒሳ የሚሄደው main road ኡን ተከትሎ ስለሆነ ደግሞ በቀኝ side ነው፣ በመግቢያ ምሽት መግቢያ side ስለሆነ ይኸው እንደ ሀገራችን እንደ እንትን trend ኡ ምንድነው ወደሚገቡበት side ሱቅ ይፈለጋል እና ከዛ አንጻር ያለውን advantage ኦችን እና ደግሞ ወደ ውስጥ ገባ ብለን የምናገኛቸው ለምሳሌ የንግድ ሱቆችን፣ ሊፍቶችን፣ accessibility ዎችን እነሱን more focus አድርገህ ብታወራኝ የተለየ offers ምን መጥቷል የሚለው ላይ እስኪ discuss እናድርግ።
እሺ፣ እንዳልከው ሱቅ አሁን ላይ በጣም ተፈላጊ ነው። ለምን እንደዛ እንዳልኩ ታውቃለህ? ሳር ቤት ላይ አሁን ሞሎች የሉ። ያለ ብስራተ ገብርኤል ሄደህ ማን ነው ላፍቶ ሞል እና አዶት ሲኒማ ነው የተወሰነው። እነሱም ትንሽ የሚባል፣ እኛ አሁን እዚህ ሳር ቤት ላይ እየገነባን ያለው ትልቅ የእነሱ ሶስት አራት እጥፍ የሆነ ሞል ነው። በውስጡ 628 ሱቆች ናቸው ያሉት። ይሄም ትልቅ ሞል ያደርገዋል። ሌላኛው advantage ደግሞ ሳር ቤት ላይ መኖሪያ ነው፣ ለቡ መኖሪያ ነው። ወደ መካኒሳ እዚህ አካባቢ almost ከመኖሪያ ቤቶች ብዙ ሰው ለመኖር ይፈልገዋል።
ብዙ ሰዎች
ከደህንነትም አንጻር ኤምባሲዎች ስላሉ ጥበቃ የተለየ ነገር ስለሚደረግለት አካባቢው በጣም ነዋሪ ያለበት ቦታ ነው። ስለዚህ እዚህ አካባቢ ሱቅ ላይ ማንኛውም any business ቢከፈት አዋጭ ነው፣ ተጠቃሚ ያለ ማለት ነው። ያው አንተ ያው አንድ ነገር ቢዝነስ ስትጀምር መጀመሪያ ተጠቃሚ ያለ ወይ የሚለውን ነው የምታይ እና እንዳልከው ወደ ለቡ የሚሄድ ሰው፣ ወደ መካኒሳ የሚሄድ ሰው shop አድርጎ መሄድ ወደ ቤቱ ሲገባ shop እያደረገ መግባት ይችላል። ሳር ቤት ራሱ ያለው አንድ ትልቅ እንትን ነው። በጣም ብዙ ነዋሪ ነው ያለው። በተጨማሪም እኛ ራሱ አፓርትመንት ላይ 528 አባወራዎች የሚኖሩበት አፓርትመንት ነው። እነሱ ራሱ አንድ ግብአት ናቸው እና ትልቅ የ business area ነው ማለት ነው። እና ሌላ የተለየ offer ምንድን ነው አሁን ያዘጋጀ ነው አከፋፈል ላይ ነው። እኛ አንተ አንድ ሱቅ መግዛት ፈልገህ ያው ቅድመ ክፍያችን 10% ቢሆንም 10% በ1% hold ማለት ትችላለህ። ላይ ለየት የሚያደርገው ምክንያቱም አንተ ገንዘብ አዘጋጅተህ እስክትመጣ ያ ሱቅ ሊሸጥ ስለሚችል በ1% ግን ያለህን አስይዘህ ቀሪውን ክፍያ አንድ ወር ጊዜ ሰጠን ብር አሰባስበህ መጥተህ መግዛት ትችላለህ ማለት ነው። እና ያ ሱቅም አንተም ሳይሸጥብህ ይቆያል። የተለየ እንትን ያለው 1% ቅድመ ክፍያ መሸጣችን በጣም ጥሩ ነው ማለት ነው።
አይ አሪፍ ነው። ሰው cash ይዞ ሳይመጣ ሲቀር በ1% ሱቅ ይዞ መሄዱ ራሱ በጣም ትልቅ advantage ነው። ምክንያቱም ይኸው በአንድ ጊዜ ገንዘብ ላይገኝ ስለሚችል እሱ በጣም አሪፍ offer ነው። የካሬ አማራጮች ከስንት ካሬ ጀምሮ ነው ያለው? የሱቅ አሁን ያለው available ያሉት ስንተኛ floor ላይ ናቸው ምናምን እሱን more እንትን ብትል በጣም አሪፍ ነው።
Okay፣ አሁን እኛ ሱቅ ሁሉም floor ላይ አውጥተናል። ያ ማለት ከ ground ጀምሮ እስከ አራተኛ floor ሱቆች አሉ። ካሬዎች ግን ተመሳሳይ ናቸው። ከ17 ካሬ ጀምሮ እስከ 28 ካሬ ድረስ ነው ያለው አሁን ሽያጭ ላይ። ምናልባት ትልቅ ካሬ የሚፈልግ ሰው ካለ ምንድነው merge አድርጎ መግዛት ይችላል ሁለቱን ሱቅ። ከዛ ውጭ ግን ትንሿ ካሬ 17 ጀምሮ ሽያጭ ላይ ከነዚህ ካሬ አማራጮች አሉ። ከ ground ጀምሮ first፣ second፣ fourth እያለ floor መምረጥ እስከ አራተኛ ድረስ ሱቆች ስላሉ ማለት ነው።
So አሪፍ ነው። አሁን ሱቅ መግዛት የሚፈልግ ሰው እንዳልኩ accessibility ይፈልጋል። Accessibility ስንል አሁን ለምሳሌ አራተኛ floor ላይ ያለው እና ground ላይ ያለው ሰው እንዴት ነው access ማድረግ የሚችለው? በእኩል ደረጃ ማግኘት ይችላል? ሊፍቶች ሙሉ ሊፍቶች ያሏቸው ደረጃዎች ምናምን እነሱን
ያነሳው ጥያቄ ማለት ነው። እኛ አሁን እየገነባ ነው ያለው ቅድም ስታንዳርድ የሆነ mall apartment ነው። ሞል ምንድነው? በግራና በቀኝ ሁለት escalator ኦች አሉት። Ground ጀምሮ እስከ አራተኛ floor እነዚህ escalator ኦች ይሄዳሉ። ስለዚህ በ escalator access አንደኛው አማራጫችን ነው። ሌላኛው ደግሞ አምስት elevator ነው ያለው። ሌላኛው ሶስተኛ stair ኦች አሉ። Stair ኦች አሉ። አምስት stair፣ አምስት elevator እና ሁለት escalator ስላለው የተለያየ አቅጣጫ እና መውጫ በሮችም ስላሉት ሱቆች በሚል ደረጃ የሆነ መደረግ የሚችልበት አማራጭ ነው። ስለዚህ የትኛውን floor ላይ ሰው ቢመርጥ advantage የሚሆንበት ምክንያት የለም። Elevator ይመጣሉ፣ በእንትን ይመጣሉ፣ በተለያየ መንገድ አማራጮች እዛው ጋር movement ስላለ እንቅስቃሴ ስለሚኖር ነው ብዬ አስባለሁ።
በጣም አሪፍ። So አሁን ትልቁ ነገር ደግሞ መቼ ነው የምንረክበው ይህን ህንፃ፣ መቼ available ይሆናል የሚለው ነገር ላይ እስኪ እስከ መቼ ነው ማስረከብ የታቀደበት ፕሮጀክት?
Well፣ በቃ አሁን ምንድነው እኛ ሱቆቹን በ1 ዓመት ከ6 ወር ነው ለማስረከብ እየሰራን ያለነ። አፓርትመንቱን በ2 ዓመት ነው። 2 ዓመት እኛ almost semi finish የሚባል progress እንጨርሳለን። አፓርትመንቱም ሆነ ሱቆች ላይ ደግሞ more full finished ሁሉም ነገር ያልቃሉ ማለት ነው። ስለዚህ በ1 ዓመት ከ6 ወር የሱቆች መረከቢያ ነው ማለት ነው።
So ሌላ የምትላቸው ነገሮች ካሉ ለደንበኞችህ። እንግዲህ ለእኔ ያሁን ያለኝ ጥያቄ ይህን ይመስላል። ሌላ ቀን ደግሞ ሌሎች ደንበኞች በሚጠይቁኝ መሰረት መጥቼ discuss ማድረግ እንችላለን ማለት ነው። So አንተ ግን ለደንበኞች ማለት ይሄን ብላቸው ኖሮ ብለህ ማሰብ የምትችለው ነገር ካለ እሱ ይታረም።
እሺ፣ ምንድነው ጃምቦሮ ሪል ስቴት ጋር ለየት የሚያደርገን ሁለት ሶስት ምክንያቶችን ልነግርህ እችላለሁ። አንደኛ በቃላችን ሰርተን ማስረከብ፣ ያው experience ኣችን ልምድም ስላለን ሰውም የገዙ ደንበኞችም ምስክር ናቸው። በቡልቡላ site ላይ ጊዜ ገዝተው በዛው በቃላችን መሰረት አስረክበናቸው ኑሮ ያደረጉበትን ቤት ተረክበው እየኖሩበት ነው ያለው። እኛ በቃላችን እናስረክባለን። አንድ ትልቁ ነገር እሱ ነው። ኛው ነገር የምንሸጠው ሱቅ ወይም አፓርትመንት በገዛበት ቅድመ ክፍያ እስከ መጨረሻው ነው። እኛ ጋር ምንም አይነት ጭማሪ የለውም። ብረት፣ ሲሚንቶ ተወደደ ቢባል ደንበኛው ጋር ምንም የሚያመጣው ነገር የለም፣ ላይ የለም ማለት ነው። ስለዚህ በቅድመ ክፍያ ለገዛው ቤት እስከ መጨረሻው በዛ ዋጋ ነው የሚቀጥለው። ይሄም አንድ advantage ነው ከሌላው ሪል ስቴት የሚለየው ማለት ነው።
በጣም አሪፍ። እንደውም የተነሳ ሀሳብ ነው። አብዛኞቹ ሪል ስቴቶች ላይ እንዲህ አይነት ነገሮች ስላሉ የ price escalation እሱ በጣም ቆንጆ ሀሳብ ነው። So ስለነበረን የመረጃ ልውውጥ በጣም ነው የማመሰግነው። እውነት ከልብ አመሰግናለሁ። ስለነበረን ቆይታ በጣም ነው የማመሰግነው። Thank you።
እኔም በጣም ነው የማመሰግነው።
እሺ፣ thank you።